ብለህ እባክህን ሳሚ፣ በቃ ልጄ መልስልኝ እባክህን ሳሚ።
አንቺማ ለይቶልሻል። እኔ አልወሰድኳትም። አንቺ ግን መስማት ነው ወይስ መረዳት ነው የማትችይው?
ሳሚ፣ እኔን ለመበቀል ብለህ እንዳደረግከው አውቃለሁ። እባክህን እባክህን ሳሚ፣ በቃ እንደዚህ አትጨክን።
ከእሷ ጋር ያለህን ነገር የማታቆም ከሆነ ገና ይቀጥላል።
እህቴ።
እኔ ተናግሬያለሁ። ሳሚን ከዚህ ጉዳይ ጋር እንድታገናኙን አልፈልግም። በልጅሽ መጥፋት ሁላችንም አዝነናል።
ነገረኛዎች ልጅ ይቤ ተጫዎች እንጂ።
አይ እናንተ የተጫወታችሁ አይደለም ባዳምጥ ይሻላል ብዬ ነው።
ሳሚ ነው። Hello፣ ምን ተገኘ የኔ ፍቅር? የምርህን ነው? እህታችንን ይዟት እየመጣ ነው።
ምን?
እሺ ኑ።
እኔ አላምንም።
አሁን ምንድን ነው የምናደርገው?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ጽናት አዲሱ ስራዋን ይዤላችሁ መጥቻለሁኝ። ልጇ እንደጠፋች ናት፣ እየተብከነከነች ነው። የሆነ ስልክ ተደውሏል። ይህ ስልክ ስለ ልጇ እያወራ ነው። የኔ ልጅ ትሆን እያለች ነው። ዳዊትም ቀጠለ። ነገሩ ግራ ስለገባኝ እሺ እሺ ብዬ ስልኩን ዘጋሁት። እሺ ህዊ ደርሼ ልምጣ፣ አንቺ ደግሞ እዚህ ጠብቂኝ አላት። ህዊም በነገሩ አልተስማማችም። አብሬ መሄድ አለብኝ፣ አብረን እንጋፈጠዋለን፣ እኔ ብቻዬን እዚህም አልጠብቅም አለችና ፈርጠም አለች። ከዛም ተያይዘው እየወጡ ሳለ በር ላይ ወይዘሪት ሳሮን አገኘቻቸው። የት ነው ተያይዛችሁ የምትሄዱት አለች። ሂዊም እየተርበተበተች እዚህ ነው ሳሮን፣ እዚህ ነው አለቻት። ከዛ ዳዊትም አዎ እዚህ ቅርብ ቦታ ነው ደርሰን እንመጣለን ተባብለው ተያይዘው ሄዱ። በሌላ በኩል ሳሮን ስልክ ተደወለባት። ስልኩንም አነሳች። አንተ ደግሞ ለምን ስልኩን አፈላልጋ አትደውልለትም ነበር እያለች ነበር። ከዛም ለምን ላንቺ አይደውልልሽም እያላት ይመስለኛል በዛኛው በኩል ያለው መልእክት። ሳሮንም ቀጠለች፣ ለእኔ እንዴት ይደውልልኛል? ሴሙ ጠፍቶኛል እያልኩ አይደል እንዴ አለች። ከዛም ስልኩን ከዘጋች በኋላ ቀጥታ በፊት ቆሻሻ ቦታ የጣለችውን ሴም ፍለጋ ነበር የሄደችው። ማዳበሪያውን በረበረችው፣ ሴሙ ግን አላገኘችውም። ከዛም እንዴት ሊሆን ይችላል እያለች ተናዳ አይኗን ፍጥጥ አድርጋ ስትዟዟር ነበር። ሂዊና ዳዊትም ቀጥሯቸው ሲያበቁ እንግዲህ ቀልደውባቸው ተመልሰዋል ማለት ነው። አልተገናኙም። የቀጠሯቸው ቦታ የሉም እነዚህ ሰዎች። ከዛም መኝታ ክፍል ቁጭ ብለው እንዴት የቀጠሩን ቦታ ተሳስተን ይሆን እንዴ እያለች ነበረ ሂዊም። ከዛ አይ በትክክል የቀጠረኝ ቦታ እዛ ነው፣ ምንም አልተሳሳትኩም፣ በትክክል አውቀዋለሁ አለ ዳዊትም። ሂዊም እና ታዲያ ለምን አልመጡም ቀጥረውን ሲያበቁ አለች። ዳዊትም እኔ እንጃ የሆነ እየተጫወቱብን ይመስለኛል ሲል መለሰላት። ከዛም አንዳንድ ነገር ሲያወሩ ቆይተው ይሄ የህገ ወጥ ህጻናት ዝውውር ነው አይደል ስትል ጠየቀችው። ይኸውልሽ ሂዊ ህጻናቶቹን ይሸጧቸዋል፣ ለጉልበት ስራ ብቻ አይደለም የሚጠቀሙት። ከዛም ለማይወልዱ ሴት ይሰጡና ያሳድጓቸዋል እንደ ልጅ አለ። ወይኔ የኔ ልጅም ሽጠዋት ነው አለች ሂዊም። ዳዊትም ቀጠለ፣ እንደዛ ከሆነማ በህይወት ትኖርልናለች ቢያንስ ሲል መለሰ። ህይወትም ቀጠለች፣ እናታችሁ ግን የእህታችሁን መጥፋት እንዴት ነው የቻሉት አለች። ዳዊትም ራሱን እየነቀነቀ ለዚህ ጥያቄ መልስ አጣላት። ከዛም ሂዊም ቀጠለች፣ እኔ ግን ልጄ ከኔ ጋር ሳትኖር በህይወት አለች ብዬ ልወስድ አልችልም ስትል መለሰችለት። ዳዊትም ለትንሽ እኮ ነው ያመለጡን፣ ለጥቂት ደርሰንባቸው ነበር እያለ ነበረ። ከዛም ሂዊም ከሳሚ ራስ አልወርድም፣ ይህን ነገር ሊሰራ የሚችለው ሳሚ ነው ስትል ጮኸች። ተረጋጊ እያላት ነበረ ዳዊት። በእርግጥ ይህ ተረጋጊ የሚለው ቃል ስልችት አድርጓታል። አልረጋጋም፣ ባልረጋጋስ ምን አመጣለሁ አለች። ሳሮንም እንግዲህ ወንድሟን እየጎተተች ወደ ውጭ በመውሰድ ምንድን ነው ቅድም እንደዛ ስትካለቡ የነበራችሁት እያለች እየጠየቀችው ነበረ። አይ ሂዊ የሆነ ሰው ልታገኝ ነበረ፣ ከዛም አብሬያት ሄድኩኝ አለ። የሆነ ሰው ለማግኘት ያ ሁሉ ሩጫ ምንድን ነው ስትጣደፉ ነበር እኮ አለችው። አይ ምንም አይደል። እሺ እሺ ዳዊት ወደ እነማዬ ጋ መቼ ልትሄድ አሰብክ አለችው። የእህታችን ነገርስ እሱን ትቼ ነው እንደሚሄደው ብሎ ተናዶ መለሰላት። ከዛም አነጋገርህ ትክክል አይደለም አለችው። አይ እሺ በቃ አለና ራሱን ነቀነቀ።
ከዛም እህቱ ስትሄድ እሱ ግን ተገርሞ ውጭ ላይ ቆሞ ነበረ። በሌላ በኩል ህዊ ሄዳ ሳሚ የተቀመጠበት ፊት ለፊት ሶፋ ተደግፋ አይኔን እያየች ነበር። ሳሚም እንግዲህ ሁልጊዜ ልጄን ስለምትለው አሁንም ምን ልትይ ነው ደግሞ ዛሬ እያለ ነው ቀድሞ ማለት ነው። ከዛም አጠገቡ ቁጭ አለች። ሳሚ እስከ ዛሬ በስድብ በነገርም ነግሬሃለሁ፣ አንተ ግን የሚገባህ አይደለም የሚሰማህ አይደለህም አለችው። ሳሚም ቀጠለ እና አሁንም ልትሰድቢ ነው አለ። ህይወትም አልሰድብህም ሳሚ በፈጠረህ በዛ በፍቅራችን ጊዜ ልለምንህ አለችና ጉልበቱን ይዛ ተደፋች። እባክህ ልጄን መልስልኝ እባክህ እያለች እየጮኸችበት ነበረ። አንቺ ግን ከ100 ጊዜ በላይ ነገርኩሽ፣ በቃ አትሰሚም፣ አንድ ጊዜ አብደሻል አላት። ወይም ልመናዋን ቀጥላለች። ህግ ቦታም አልወስድህም እባክህን እያለች እየለመነች ነው። እሱም አብደሻል እያለ ነው። ከዛ በኋላ ብዙ ማስረጃዎች ካንተ ላይ አግኝቻለሁ፣ ስለዚህ አንተ እንደወሰድካት ያመላክታል፣ እኔን ለመበቀል ብለህ ልጄን እንደወሰድካት ገብቶኛል እያለች ነበር። ሴሙ አጋጣሚ ነው፣ በሴሙ የሆነ ወንጀል ተሰርቶበታል፣ እሱ ግን እኔ አልጠቀምበትም እያላት ነው። በእናቴ እምልልሻለሁ እያለ ነው። አንዴ እንኳን ለማዳመጥ ሞክሬ እያላት ነበር። ህይወትም ሳሮን እንደያዘችውና ቤት ውስጥ እንዳለ እየነገረችው ነበር። ከዛም እኔ እንደጠፋን ማውቀው አለ ካልሽ ደግሞ አላውቅም አላት። ህይወት ዳዊትና ሳሮን ቁጭ ብለው ሳለ ሁላቸውም በራሳቸው ጸጥ ብለዋል። አንድም የሚናገር የለም። ምን ነው ቤቱን የያዘን ቤት አስመስላችሁት ተነጋገሩ እንጂ አለች። ሳሮንም ቅድም ያገኘሻት ልጅ ምን አይነት ነገር ብትነግርሽ ነው እንደዚህ ዝም ብለሽ በጸጥታ የተቀመጥሽው አለቻት። ህይወትም በነገሩ ግራ ስለተጋባች የማናት ጓደኛ ምን አለች። ከዛ ዳዊት ጠቆም አደረጋት። ምክንያቱም ዳዊት በፊት አመካኝቶ ስለነገራት ማለት ነው። አው የሆነ ስራ ፈልጌልሻለሁ ብላ የነበረ ከዛም ሲሄድ ግን ሰው ገብቶበታል አለቻት። ኦ ነው እንዴ? በእርግጥ ያበሳጫል፣ ግን የስራ ጉዳይ ከሆነ ደግሞ አታስቢ፣ ይፈለጋል። እኔ እኮ በሌላ ጉዳይ እየተጨናነቃችሁ መስሎኝ ጨንቆኝ ነው አለች። ከዛም ሳሚም ወደ ውጭ ሲወጣ ዳዊት ተከትሎት ወጣ። ምንድን ነው አለ ሳሚ። ዛሬ እውነቱን እንድትነግረኝ እፈልጋለሁ። የሆነ ሰው ደውሎ ልጅቷን ውሰዱ አለንን የተባለበት ቦታ ስንሄድ ግን ልጁ ተሰውሯል አለና ለሳሚ ነገረው። ሳሚም እርግጠኛ ነህ ግን ሲል ጠየቀው። እየነገርኩህ አይደል እንዴ አለ። ሳሚም ቀጠለ። የሆነ ጊዜ ሴሜን ለሰው ሰጥቼው ነበረ፣ እሱም ጠፋበት። ከዛም ያንን ሴም ሌላ ሰው እየተጠቀመበት እንደሆነ ነግሮኛል። አሁን በዚህ ሴም ወንጀል እየተሰራ ነው። ዳዊትም ውሸት ለውሸት እየጨመርክ ነገሩን አታወሳስበው ሲል መለሰለት። እሺ ለማን ነው ሴሙን የሰጠኸው አለ። እሱን አልነግርህም አሁን አለ። ከዛም ለምንድን ነው ማትነግረኝ አለው። አላውቅም አለውና እንግዲህ ተለያዩ ማለት ነው። ሳሚም ማታ ተኝቶ ሳለ ሚስቱን እየጠየቃት ነበረ። ሳሮን ሴሙ ጠፋ አላልሽም? አዎ ጠፍቷል። አይ ዳዊት እዚህ ቤት ውስጥ ነው ያለው እያለ ነው። ሳሮን ምን እያደረግሽ ነው? ለምንድን ነው የምትዋሺው? ሲል ጠየቃት። ወይስ የህፃኗ መጥፋት እጅሽ አለበት እንዴ? ሳሮን ግን ምንድነው ምሰሪ እያለ እየጠየቃት ነበረ። ከዛም ደነገጠችና እየተበረከረከች እኔን ግን ስታውቀኝ እንደዛ አይነት ሰው ነኝ እንዴ? ለምን እንደዚህ ትጠረጥረኛለህ? አለችና መለሰችለት። አስመሳዋ ሳሮንም የዚች ምስኪን ልጅ ወስጄ ምን አደርጋታለሁ እያለች እየመለሰችለት ነው። ሳሚም ምን አውቃለሁ፣ እንደውም ቀን የሆነ ቦታ ቀጥሯቸው ነበር ልጅቷን እንዲሰጡ፣ ከዛም ገንዘብ ይዘው እንዲሄዱ ተጠይቀው ነበር። ነገር ግን የተባለው ቦታ ሲሄዱ አላገኟቸውም፣ ሸወዷቸው አለና ነገራት። ሳሮንም አሀ እነሱ ነበሩ ማለት ነው አለች። እንግዲህ ሴሙን ቀድማ ህዊ ስለወሰደችው ማለት ነው። እዩልህ ሳሚ፣ ሴሙን የሆነ እርዳታ ድርጅት ለምትሰራ ልጅ ሰጥቻት ነበረ። እንግዲህ እሷ ናት ማለት ነው ወንጀል እያሰራች ያለችው አለች። ሳሚም ማለት ነገሩ ግልጽ ስላልሆነለት እየጠየቃት ነበር። ከዛም ለማደጎ እየሰጠች ገንዘብ ታገኛለች ማለት ነው እያለች መለሰችለት። ከዛም ሳሚም ቀጠለ፣ እንዴት አንቺ ለዚህ አይነት ወንጀል ስልክሽን ትሰጫለሽ? አላት። እኔ እኮ ነገሩን ለማጣራት ደውዬ ነበረ፣ ነገር ግን ስልኩ ጠፋኝ አለች።
ከዛም ሴሙን የወሰዱት ዳዊትና ህይወት ናቸው ብሎ መለሰላት። ወይኔ እንዴት እና ሴሙን ለእኔ እንደሰጠኸኝ ነገርካቸው አለች። ከዛም አይ አልነገርኳትም፣ ነገር ግን በጊዜ ሂደት ይደርሱበታል አለና መለሰላት። እሷም ቀጠለች፣ እንኳን አሁን አልነገርካቸው የወደፊቱን እኔ አስተካክላለሁ ስትል መለሰችለት። በቃ እንኳን አሁን አልነገርካቸው እንጂ ለነገው ደግሞ እኔ አስተካክላለሁ አለችው። ከዛም እስኪ በጊዜ እንተኛ፣ ምክንያቱም ነገ በጠዋት መሄድ ይኖርብኛል። የት ነው የምትሄጂው አላት። ከህጻናቶቹ ጥብቅ ጥበቃ እንዲደረግላቸው ማድረግ አለብኝ እያለች ነበረ። ከዛም የኔ ፍቅር አንቺ ግን ራስሽን መጠበቅ ይኖርብሻል ሲል ነገራት ማለት ነው። ይህ እርዳታ ግን ብዙ መዘዝ እንዳያመጣብን እያለ ነበረ ሳሚም። ዳዊትም ለሳሚ ጠይቄው ነበር ሲል ለሂው ነገራት። ይህም ከሳሚ እኮ ምንም የምናገኘው መረጃ የለም አለች። ዳዊትም ምንም እንደማያውቅ ምሎ ነግሮኛል አላት። ከዛም ህዊም በእናቱ እየማለ ለእኔም ነግሮኛል፣ በእናቱ ከማለ ደግሞ እውነት ነው ስትል መለሰችለት። እንዴት አወቅሽ አላት። ከዛም አይ ብዙ ጊዜ ያው አብረን ስለኖርን ጸባያቸውን እያወቅኩት መጥቻለሁ ለማለት ነው ብላ መለሰች። ሴሙ ግን ሳሮን ነበረች ስትጠቀምበት የነበረው እያለች ስለ ሴሙ እያወሩ ነበር። ዳዊትም እና ሳሮን ትሆን አለ ማለት ነው። ከዛም ህይወትም አይ ሳሮንን በዚህ ጉዳይ መጠርጠር እንኳን ጥሩ አይደለም አታደርገውም አለች። ከዛም እርስ በርሳቸው እሱም እህቴ እንደዛ አይነት ስራ ልታደርግ አትችልም እየተባባሉ በቃ ሁሉንም ነገር በጥንቃቄ እንከታተላለን እያለ እሷ ጋር እያወሩ ባሉበት ሰዓት የዳዊት እናት ስለ እህታቸው ጉዳይ ደወሉ ማለት ነው። ከዛ በኋላም ሁሉን ነገር ሳሚ እየተከታተለልን ነው፣ በቅርቡ ጥሩ ብስራት ይኖረናል እያለ ነበረ። እሳቸውም ደስ ብሏቸው ስልኩ ተዘጋ። ወይ በእኔ ምክንያት እኮ አንተንም በቃ ስራ አስፈታው አለ። ዳዊትም ያንቺ ጉዳይ ይመለከተናል እንደዚያ አትበይ እያላት ነበረ። እሷም እያመሰገነች እህትና ወንድም በጣም መልካም ሰዎች ናቸው እያለች ነበር። በመጨረሻም አንዳንድ ነገር ሲያወሩ ቆይተው ከዛም ሚስት ለምን አታገባም እያለች ነበር። እስኪ እንዳንቺ ያለች ከተገኘችማ እንዳንቺ ያለች ቆንጆ፣ እንዳንቺ ያለች መልካም፣ እንዳንቺ ያለች የዋህ እያለ እራት ታሽኮርመመኝ አለችው። እውነቴን ነው አላት። ከዛም ለምን አታገባም አለችው። ዳዊትም ቀጠለ፣ አንቺን የተወ ወንድ ግን እድሜ ልኩን ሲጸጸት ይኖራል ሲል ነገራት። አይ ኧረ እሱንስ ተወው አለችና ሳሚን እያሰበች ነበረ። እውነቴን ነው የምልሽ እድሜ ልኩን ሲጸጸት ይኖራል አላት። ኧረ እዚሁ ስንሞጋገስ መሸብን፣ ተነስ እንሂድ አለችና እጁን እየጎተተች አነሳችው። ተያይዘው ነበረ ሲሄዱ የነበረው። ከዛም ሳሮን አየቻቸው። ሳሮንን ስታይ የዳዊትን እጅ ይዛው ነበረ፣ ለቀቀችው። ከየት እየመጣች ነው ስትል ሳሮንም ጥያቄዋን አስከተለች። የተቀራረባችሁ ይመስላል። ሂዊም ወንድምሽ በጣም መልካም ሰው ነው እንዳንቺ አለቻት። አዎ ወንድሜን እንደ አይን ብሌኔ ይምሳሳለት ነው። ማንም ሰው በክፉ አይን እንዲያየው አልፈልግም፣ ሌላ ችግር ውስጥም እንዲገባ አልፈልግም አለች። አይኗን እያጉረጠረጠችና ራሷን እየነቀነቀች። ከዛም ሂዊም አስተያየቷ ጥሩ እንዳልሆነ ተገነዘበችና ወደ ውስጥ ገባች። ከዛ ዳዊት ደግሞ እንዴ ሳሮን ምን ነው ምን ሆነሽ ነው? ሂዊን ግን አስደነብርሻት እኮ አልና ጠይቃት። አዎ ገና ይቀጥላል። ከዚች ልጅ ጋር ያለህን ነገር የማታቆም ከሆነ ገና ይቀጥላል አለችና ተቆጥታ ትታው ሄደች። ዳዊትም ወደ ውስጥ ከገባ በኋላ ሳሚን እየተምሰለሰለ ነበር ያገኘው። ሳሚ ምን አዲስ ነገር አለ ሲል ጠየቀው። አይ ምንም አዲስ ነገር የለም፣ በእህታቸው ጉዳይ ግን አዲስ ነገር አለ አለው። አገኘሃት እንዴ አለና መለሰለት። አዎ ለነገ በእህታቸው ጉዳይ ልንነጋገር ቀጠሮ ይዘናል አለ። ኦፍሴ ተመስገን ግን እናገኛት ይሆን አለ። ደግሞ ማዬ እንዴት ደስ እንዳላት ልነግርህ አልችልም። እኔም ግን በጣም ነው ማመሰግንህ። ሁልጊዜ ማዬ በደወለች ቁጥር ነው የምትመርቅህ አለው። ሳሚም ለሱም እንደደወሉለት እየነገረው ነበረ። ከዛም ታዲያ አብሬ መሄድ እችላለሁ አለ ዳዊት። አይ ለነገ እኔ ብቻ ልሄድና ልተዋወቃት፣ በሚቀጥለው አብረን እንሄዳለን ሲል መለሰለት። ከዛም ተመስገን አምላኬ እያለ ፈጣሪውን እያመሰገነ ነበር። በሌላ በኩል ሂዊ ብቻዋን ቁጭ ብላ ባለችበት ሰዓት ሳሮን ስልክ ይዛ መጣች።
ህዊ ስለ አንድ ነገር ላናግርሽ ፈልጌ ነበር አለች። ስለ ምንድን ነው? እሺ አለች ህዊም። እስከ ዛሬ ቤት ውስጥ ስንኖር አንድ ነገር አድርገሽን አድርጌሽ አላውቅም አይደል? ተከባብረን ነው የምንኖረው፣ ይህንን ታውቂያለሽ። አሁን ግን ከአንቺ አንዳንድ ነገር እያየው ነው አለችና ነገረቻት። ከዛ ህዊ ቀድማ አዎ እያለች ነበረ። ይኸውልሽ ህዊ በልጅሽ ጉዳይ እኛን ተጠያቂ እያደረግሽ ነው ጠርጥረሽና አለች። እረ አይደለም ሳሮን፣ ይኸውልሽ በእርግጥ ሳሚን ጠርጥረነዋል፣ አንቺን ግን በፍጹም አለች። ከዛም ሳሮንም ባለቤቴ መልካም ሰው ነው፣ ይህንን ነገር ሊያደርግ አይችልም። በልጅሽ በእርግጥ አዝነናል፣ ነገር ግን እኛን እንደ ወንጀለኛ አትቁጠሪን አለች። ሳሮን ሴሙን ቆሻሻ ውስጥ ስትከቹ አይችሻለሁ፣ ለባልሽ ወንጀል እየተከላከልሽለት እንደሆነም ገብቶኛል አለች ዊ። ሳሮንም ይልቁንስ ሴም ካርዱን አምጪው አለቻት። ለምን አለች ዊ። ነገሩን በራሴ ማጣራት እፈልጋለሁ፣ ስለዚህ ስጭኝ አለቻት። አይ ሳሮን፣ እንደ ባለፈው ችግር ውስጥ እንድትገቢ አልፈልግም በእኔ ምክንያት፣ ስለዚህ አልሰጥሽም አለቻት። ከዛም አስመሳይዋ ሳሮንም አይ እኔ ስጠይቅሽ አልሰጥም ነው እንዴ መልስሽ? አምጪው አለቻት። ዳዊት እያለች አሁንም ደግማ ዳዊት ግን እያለች ከዛ ከቀፎዋ አራግፋ አውጥታ ሰጠቻት። እንግዲህ ሴሙን ከወሰደች በኋላም አታስቢ እያለቻት ነበረ። በሌላ በኩል ተሰብስበው ቁጭ ብለው ሳለ ስልክ ተደወለ። በእርግጥ ህዊ በራሷ ሀሳብ ጭልጥ ብላለች። ዳዊትም ተጫዎች እንጂ እያለ እያሳሳቃት ነበረ። ሁለቱ ስለ ቤተሰብ ጉዳይ ወሬ ይዘዋል። ከዛ በመጨረሻ ስልክ ተደወለ ከባለቤቷ። ሳሚ ሳሚ አለች። እህታችን ተገኘች ብላ ቤት ውስጥ እንግዲህ ቅውጥ አድርገዋለች በደስታ። እህታቸው ተገኝታ ይሆን? የቪዲዮ መጨረሻ ስለ እህታቸው ጉዳይ ተደውሎ ደስታ በደስታ ሆነዋል። በሚቀጥለው ሳምንት ምናልባትም የነ ዳዊትን እህት የምናያት ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።